የጣና ሐይቅ 85% ከእምቦጭ አረም ነጻ ቢሆንም እስከ መጨረሻው ማስወገድ ካልተቻለ አደገኛው አረም ዳግም ሊመለስ እንደሚችል ተገለጸ። ቢጂአይ ኢትዮጵያ በሀገር ውስጥ ኩባንያ ያስመረተውንና 5.9 ሚሊዮን ብር ወጪ የተደረገበት የእምቦጭ አረም ማስወገጃ ማሽን በድጋፍ አበርክቷል። ሃይማኖት አህመድ ተጨማሪ አለው።
በኢትዮጵያ ትልቁ በሆነው ጣና ሐይቅ ላይ እምቦጭ አረም የደቀነውን የሕልውና ስጋትን ለመቅረፍ ርብርቦሹ የቀጠለ ሲሆን፣ እምቦጩን ከውሃው ለመለየት የተደረገው ጥረት ፍሬ አፍርቶም በተለይ በዚህ ዓመት ከፍተኛ ውጤት እየተገኘ ስለመሆኑን የተነገረው። ተጠናክሮ የቀጠለውንና አረሙን የመንቀል ጥረቱን እንዲያግዝም ቢጂአይ ኢትዮጵያ በአገር ውስጥ ኩባንያ ያስመረተውንና 5.9 ሚሊዮን ብር ወጪ የተደረገበትን የእምቦጭ አረም ማስወገጃ ማሽን ለጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ በድጋፍ መልክ አበርክቷል። የቢጂአይ ኢትዮጵያ የሕዝብ ግንኙነት ኃላፊ አቶ ገብረስላሴ ስፍር ድርጅታቸው ከመደበኛው ስራው ባሻገር ከተሰማራባቸው ተግባራት መካከል የማህበራዊ ችግሮችን በመቅረፍ ላይ መሳተፍ አንዱ መሆኑን ጠቅሰው፣ የጣናን ሐይቅ ለከፍተኛ ችግር የዳረገውንና ታላቁ የኢትዮጵያ ህዳሴ ግድብን የሚፈታተነውን እምቦጭን ለማጥፋት የሚያስችል ስራ ላይ በመሳተፍ የበኩሉን ድርሻ ማበርከትም የዚሁ ተግባሩ አንዱ አካል ነው ብለዋል።
እምቦጭን በእጅ በ manually ከሚደረጉ ለማጥፋት ከሚደረጉ ሙከራዎች በተጨማሪ ጎን ለጎን በማሽነሪዎች መደገፍ ስላለበት ይህንን ማሽነሪ ውጭ ሀገር ሄዶ ማስመጣት ቀጣይነት እንዲኖረው የማያስችል ከመሆኑም በላይ የሀገራችንን ኢንዱስትሪ የመነቃቃት ተግባሩን ይፈትነዋል። በዚህ የተነሳ በአካባቢው እዚሁ የተለያዩ ስራዎችን የሚሰራው ከሙላት ኢንዱስትሪያል ኢንጂነሪንግ ጋር በመተባበር ከውጭ የመጡት መሽኖች ያለባቸውን ችግሮችና የእምቦጭ መሰረታዊ ችግሩ ከስሩ ምን እንደሆነ በማጥናት በአቅሙ የገዘፈ እምቦጭ አካባቢውን ለመቁረጥ ደግሞ የተሻለ መሽን አምርተናል። ይሄም የሙከራ ስራውን የጨረስነው ረጅም ጊዜ በፊት ነው። በዛሬው ቀን እናንተ ባላችሁበትም ተረካቢውም አስረካቢውም ባለበት ምን ያህል መሳሪያው እያጨደ እንደሚገኝ እያያችሁት ነው።
ባህር ዳር ዩኒቨርሲቲ ከፍተኛ የሆነ የቴክኒክ የማማከር ስራ አግዞናል። ከነሱ ጋር ሆነን ነው የሰራነው። ከ spare part ጋር በተያያዘ የጠየቅከው ነገር፣ እኛ ይህንን ማሽን ስናመርት ያው spare part አቅርቦቱንም እናቀርባለን። በአሁኑ ሰዓት ቀደም ሲል ከውጭ የመጡ ማሽኖች አንድ part ሲበላሽ 2 ወር 3 ወር የመቆየት ነገር ነበረ። አሁን ከኤጀንሲው ጋር ባለን አግባብ በመሀል እየገባን ከውጭ የመጡ ማሽኖችንም የመጠገን አቅም ፈጥረናል። አይደለም የእኛንም። ስለዚህ spare part ችግር አይኖርባቸውም።
የጣና ሐይቅን ለመታደግ ሁሉም አካል የተቻለውን ማድረግ እንደሚጠበቅበት ያስገነዘቡት ደግሞ የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ ምክትል ስራ አስኪያጅ የሆኑት አቶ ዘላለም ልየው ናቸው። በዚህ ዓመት አረሙን ለማስወገድ በተደረጉ ጥረቶች ሰፊ ለውጥ ማምጣት መቻሉን ያስታወቁት አቶ ልየው ኩባንያው ላደረገው ድጋፍ ምስጋናቸውን አቅርበዋል። የጣና ሐይቅ 85% ከእምቦጭ አረም ነፃ ቢሆንም እስከ መጨረሻው ማስወገድ ካልተቻለ ሊመለስ እንደሚችል ነው የጣና ሐይቅና ሌሎች ውሃማ አካላት ጥበቃና ልማት ኤጀንሲ ምክትል ስራ አስኪያጁ አቶ ዘላለም የሚናገሩት።
ዛሬ እንደምታዩት ከአምስት ባላነሱ ቀበሌዎች ሰርተን አንድ ሁለት ቀበሌ ካልሆነ በስተቀር በጣም ተዳክሟል፣ አልቋል ማለት ይቻላል። ነገር ግን ይሄ ማለት ምን ማለት ነው የሚለውን ህዝቡ በደንብ ሊገነዘበን ይገባል። እምቦጭ በባህሪው አንድ ሁለት ቅጠልም ብትቀር ተከታትለን እስከ መጨረሻው ካላዳከም ነው በስተቀር እምቦጭ ጠፍቷል በሚል የሚወሰደው ግንዛቤ ትክክል አይደለም። ስራ ይጠይቃል። አሁን የምታዩት እንዲሁ ከተውነው በሚቀጥለው ዓመት ሽፋኑ ተመሳሳይ ሊሆን ይችላል። ስለዚህ ተከታታይ ስራ ያስፈልጋል የምንለው፣ ተከታታይ ሀብት ድጋፍ ያስፈልጋል የምንለው ባህሪው አደገኛ ነው። በ15 ቀን በግንዱ ይራባል። አንድ ጊዜ በዘሩ በጣም በከፍተኛ ሁኔታ ከ15 ከ20 ዓመት ሳይበሰብስ ይቆያል ዘሩ። ስለዚህ ይሄ በጣም ከባድ የአረም አይነት ነው። በዓለም ላይ አሉ ከሚባሉ 10ሩ አንደኛ ደረጃ የሚባለው አረም ነው።
ማሽኑ በራስ አቅም መሰራቱ በአዋጭነቱና የሀገር ውስጥ አምራቾችን በማበረታታት ረገድ ከፍተኛ አስተዋጽኦ እንዳለው የተገለጸ ሲሆን፣ ማሽኑ የታለመለትን ዓላማ እንዲያሳካ በጥንቃቄ ስራ ላይ መዋል እንዳለበትና የሚመለከታቸው አካላትም ተገቢውን ክትትል እንዲያደርጉ ጥሪ ቀርበዋል።
ይህ መሽን የአካባቢው ህብረተሰቦች፣ የሚመለከታቸው ባለስልጣኖች እንዲሁም ሙላት ኢንዱስትሪያል ኢንጂነሪንግ በየጊዜው እየተከታተለ የተፈለገው ደረጃ እንዲያደርሱ በእናንተ ባላችሁበት አደራ መስጠት እፈልጋለሁ።
አሁንም ይህንን የታመመውን ሐይቃችንን በአስተማማኝ ደረጃ ለማዳን ይቻል ዘንድ እንደ ቢጂአይ አይነት ለሀገር ተቆርቋሪ የሆነ ድርጅት አሁን ቅድም ላይ የተመለከትነውን ማሽን፣ የማጨጃ ማሽን ከሙላት ኢንጂነሪንግ ጋር በመሆን ሰርቶ ዛሬ ላይ እንደተመለከታችሁት ርክክብ እያካሄድን ነው። ለዚህ ለድርጅቱ መንግስት ከፍተኛ ምስጋና ያለው መሆኑን ለመግለጽ እወዳለሁ።